አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ጁማ ወደ እናንተ የሚደርሰው ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራማችን ከሀገር ውስጥና ከባህር ማዶ ያሉ ሳምንታዊ እስላማዊና ሀገራዊ መረጃዎችን ወደ እናንተ እናቀርባለን። ዛሬም ከሀገር ውስጥና ከባህር ማዶ የመራረጥናቸውን መረጃዎች ወደ እናንተ እናደርሳለን። ከማል ኑርዬ ከመረጃዎቹ ጋር አብሬያችኋለሁ። አብራችሁ ይቆዩ። ቀዳሚ መረጃችን የሚሆነው እንግዲህ በኡስታዝ ኑሩ ቱርኪ የሚመራው የሲረና በጎ አድራጎት ድርጅት ያስቆፈራቸው የንጹህ መጠጥ ውሃ ጉድጓዶች 340 መድረሳቸው ተገልጿል። የሲረና በጎ አድራጎት ድርጅት ያስቆፈራቸው የንጹህ ውሃ መጠጥ ጉድጓዶች ብዛታቸው 340 መድረሳቸውን የድርጅቱ መስራችና ዋና ስራ አስኪያጅ የሆኑት ኡስታዝ ኑሩ ቱርኪ ለሀሩን ሚዲያ ገልጸዋል። የሲረና በጎ አድራጎት ድርጅት በማዕከላዊ ኢትዮጵያ ክልል በስልጤ ዞን እና በጉራጌ ዞን እንዲሁም በኦሮሚያ ክልል በተለያዩ አካባቢዎች ንጹህ የመጠጥ ውሃ በማይገኝባቸው ቦታዎች ጉድጓዶችን እያስቆፈረ ንጹህ መጠጥ ውሃ ለማህበረሰቡ እያቀረበ እንደሚገኝም ነው የተገለጸው። በየትኛውም አካባቢ የውሃና ልዩ ልዩ ችግሮች ያለባቸው አካባቢዎችና ሰውን መደገፍ በአሄራም በዱንያም ወደር የሌለው እርካታን ያጎናጽፋል በማለት ማህበረሰቡም ከሲረና በጎ አድራጎት ድርጅት ጎን በመቆም የኸይር ስራ ተካፋይ እንዲሆን ኡስታዝ ኑሩ ቱርኪ ጥሪ ያቀረቡ ሲሆን፣ በተጨማሪም የሲረና በጎ አድራጎት ድርጅት በሚሰበስበው የልብስ ባንክ አማካኝነት ለበርካታ ልጆች፣ እናቶች እና አባቶች ልብስ የሚያገኙበትን መንገድ እየሰሩ መሆኑንም ነው የተገለጸው። በዚህ ኸይር ስራ ላይ መሳተፍ ለሚፈልጉ ወገኖችም እንግዲህ የሲረና በጎ አድራጎት ድርጅት አዲስ አበባ ከተማ ከሳባ መስጂድ ከፍ ብሎ ኢትዮ ፓረንት ትምህርት ቤት አጠገብ በሚገኘው የድርጅቱ ዋና ቢሮ በመገኘት ያላቸውን አልባሳት እንግዲህ ከነሱ ትርፍ የሆነም እንዲሁም አቅም ያላቸው ደግሞ አዳዲሶችን ልብሶችን በመግዛት ለተቸገሩ ወገኖች የሚደርስበትን መንገድ እንዲፈጥሩ ድርጅቱ ጥሪውን አቅርቧል። ሌላኛው መረጃችን የሚሆነው የሶማሌ ማህበረሰብ የሚመራበት ሄርሂሴ የተባለ ሕግ በዩኔስኮ መመዝገቡ ተገልጿል። በሶማሌ ሕዝብ ዘንድ ጥንታዊና ባህላዊ ሕግ እንደሆነ የሚነገርለት ሂርሂሴ የተባለ ማህበረሰቡ የሚጠቀምበት ባህላዊ ሕግ የተመዘገበው ከቀናት በፊት ዩኔስኮ በኡራጓይ ባካሄደው ጉባኤ ላይ መሆኑም ነው የተገለጸው። ሂርሂሴ የተባለው ማህበረሰብ ሕግ ጅቡቲ እና ኢትዮጵያ በኢትዮጵያ አስተባባሪነት በዓለም አቀፍ የትምህርት የሳይንስና የባህል ተቋማት በሆነው ዩኔስኮ ተዘጋጅቶ ጉባኤ ላይ መሳተፋቸው የተገለጸ ሲሆን፣ ሂርሂሴ ከኢትዮጵያ በተጨማሪ በጅቡቲና በሶማሊያም የሚተገበር ባህላዊ ሕግ መሆኑም ነው የተገለጸው። በሂሳ ኡጋዛዊ ምክር ቤት ቃል አቀባይ አቶ መሐመድ ሙሴ በቅርቡ የዓለም አቀፍ ቅርስነት መመዝገብ በብሔረሰቡ ዘንድ ከፍተኛ ደስታን እንደፈጠረ መግለጻቸው ነው የተነገረው። የሶማሌ ክልል ምክትል ርዕሰ መስተዳድር የሆኑት አቶ ኢብራሂም ኡስማን በበኩላቸው በዓለም አቀፉ ቅርስነት እንዲመዘገብ በርካታ ጥረቶች እንደተደረገ አውስተው የሶማሌ ማህበረሰብም ባህላዊና ሃይማኖታዊ ቅርሶችን በዩኔስኮ እንዲመዘገቡ እየሰራን ነው ሲሉም ነው የተናገሩት። የኢትዮጵያ ታላቁ ህዳሴ ግድብ አቅራቢያ የሚገነባው ባምዛ አልራህማን መስጂድ ግንባታው መጀመሩ ተገልጿል። በቤንሻንጉል ጉሙዝ ክልል እንግዲህ መተከል ዞን ጉባ ወረዳ በታላቁ የኢትዮጵያ ህዳሴ ግድብ አቅራቢያ በተመሰረተችው ባምዛ ከተማ ላይ አልራህማን በሚል ስያሜ መስጂድ ለመገንባት የመሰረት ድንጋይ መቀመጡን ከዚህ በፊት ሀሩን ሚዲያ መዘገቡ ይታወሳል። አሁን ላይ ደግሞ ግንባታው የተጀመረ መሆኑ የተገለጸ ሲሆን፣ በዛሬው ዕለት ጁማ በአዲስ አበባ ቂርቆስ ክፍለ ከተማ በሚገኘው ፍልውሃ ተውፊቅ መስጂድ እንዲሁም ወሎ ሰፈር በሚገኘው አቡረይራ መስጂድ ለታሪካዊው መስጂድ ግንባታ የገቢ ማሰባሰቢያ መርሃ ግብር መካሄዱም ነው የተገለጸው። የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼህ ኢብራሂም ሲራጅ በመስጂዱ የመሰረት ድንጋይ በማስቀመጥ መርሃ ግብር ላይ ባስተላለፉት መልእክት አካባቢው ላይ ያለው ማህበረሰብ የመስጂድ እጦት የተቸገረና አካባቢው ደግሞ የመዝናኛ ከተማ የሆነ በመምጣቱ መስጂዱን በአፋጣኝ እንዲሰራ መጠየቃቸው ይታወሳል። በመሆኑም ሙስሊሙ ማህበረሰብ በዚህ በአባይ ግድብ ዙሪያ እንደ አዲስ በተመሰረተው ባምዛ ከተማ የሚገነባውን አራህመን መስጂድን ለመገንባት እንግዲህ የበኩሉን አሻራ እንዲወጣና ርብርብ እንዳደርግም የታሪኩ አካል እንዲሆንም ጥሪ ቀርቧል። ሌላው መረጃችን የሚሆነው እንግዲህ የኢትዮጵያ አየር መንገድ የሚያወጣው የስራ ማስታወቂያ ሙስሊሞችን ያማከለ አለመሆኑ ተገልጿል።
ሂጃብ ማድረግና ጺም ማሳደግ በጥብቅ የተከለከለ ነው ሲሉም ነው እንግዲህ የስራ ማስታወቂያውን እየተመለከቱ የስራ ተወዳዳሪዎች ለሀሩን ሚዲያ ቅሬታቸውን ሲያቀርቡ የተናገሩት። የኢትዮጵያ አየር መንገድ የሚያወጣቸው የስራ ማስታወቂያዎች ደንብ ከሀገራችን ባህልና እምነት ጋር በተለይም የሙስሊሞችን ሃይማኖታዊ ግዴታዎች ታሳቢ ያደረገ አለመሆኑንም ነው የገለጹት። በአየር መንገዱ ለመቀጠር እንግዲህ ከጉልበት በላይ የሆኑ አጭር ቀሚሶችን መልበስና ጸጉርን ደግሞ መልቀቅ እንደ ስራ ግዴታ የሚታይ ሲሆን በዚህ ምክንያትም ሙስሊም ሴቶች በአየር መንገዱ መቀጠር እንዳይችሉና መገለል እየደረሰባቸው መሆኑም ነው የተገለጸው። ከሴቶቹ በተጨማሪም ወንዶቹም እንዲሁ በተለይ ሙስሊም ወንዶች ሱና የሆነውን ጺም ማሳደግ እንዳይፈጽሙ ወይም ጺማቸውን እንዲቆርጡ እንደሚደረግ በዚህም በአየር መንገዱ ለመቀጠር እክል እንደሆነባቸው ነው የተገለጸው። አየር መንገዱ እንግዲህ ሀገራችን ካሏት ግዙፍ ተቋማት ውስጥ በግንባር ቀደምነት የሚጠቀስ ሲሆን ከሙስሊሞች ሕግና ስርዓት ጋር የማይሄዱ የስራ ቅጥር ሕጎች በርካታ ሙስሊሞችን አግላይ በሆኑ ሕጎቹ ምክንያት በርካታ ሙስሊሞች ህልማቸውን እንዳይኖሩም በሀገራቸው ተቋምም በጋራ እንዳይገለገሉ እንዳደረጋቸውም ነው ለሀሩን ሚዲያ የገለጹት። የኢትዮጵያ አየር መንገድ የኢትዮጵያንን እምነትና ባህል ታሳቢ በማድረግ ሁሉንም ኢትዮጵያዊ በጋራ ማገልገል ይኖርበታል ሲሉም ነው እንግዲህ ጥሪያቸውን ያቀረቡት። ወደ ሌላኛው መረጃችን ስናልፍ በስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ብልካ የተመራ የከፍተኛ አመራሮች ቡድን የሂክማ እስላማዊ ዩኒቨርሲቲ ግንባታ ሂደትን መጎብኘታቸው ተገልጿል። የስልጤ ዞን ዋና አስተዳዳሪን ጨምሮ ሌሎች የዞኑ ከፍተኛ አመራሮችና የመጅሊስ ስራ ኃላፊዎች እንግዲህ በተገኙበት ነው የሂክማ ዩኒቨርሲቲን የስራ ሂደት የተመለከቱት። በማህበረሰቡ ተሳትፎና በበጎ አድራጊ ግለሰቦች አነሳሽነት በስልጤ ዞን ወራቤ ከተማ እየተገነባ የሚገኘው የሂክማ ዩኒቨርሲቲ የመጀመሪያ ዙር ግንባታው በጥሩ አፈጻጸም ላይ መሆኑ የዞኑ ዋና አስተዳዳሪ መናገራቸው የተገለጸ ሲሆን የትምህርትና የእውቀት ተቋማት ብቁና ሀገራችንን የሚያሻግር ትውልድ የሚገነባባቸው ቦታዎች መሆናቸውን በማንሳት ዩኒቨርሲቲው ግንባታም እንዲጠናቀቅ የዞኑ መንግስት አስፈላጊውን ድጋፍ ሁሉ ያደርጋል ሲሉም ዋና አስተዳዳሪው መናገራቸው ተገልጿል። በጉብኝት መርሃ ግብሩ ላይ እንግዲህ የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ብልካን ጨምሮ የስልጤ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ወይዘሮ ነኢማ ሙኒር እንዲሁም የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ መሐመድ ሀሊል እና የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ኡስታዝ ሳዲቅ ጌቦን ጨምሮ ሌሎች የመንግስት የስራ ኃላፊዎችና የመጅሊስ አመራሮች መገኘታቸውን የስልጤ ዞን የመንግስት ኮሚኒኬሽን መምሪያ ያደረሰን ዘገባ ያመላክታል። ኢትዮጵያና ሶማሊያ እንግዲህ በወደብ ምክንያት የነበረባቸው አለመግባባት በውይይት እንደሚፈቱ ከስምምነት መድረሳቸውም ነው የተገለጸው። በቱርክ በተካሄደው የሁለቱ ሀገራት ውይይት በወዳጅነትና በመከባበር መንፈስ እንዲሁም አከራካሪ ጉዳዮችን ወደ ውይይት በማምጣት በጋራ ለመስራት መስማማታቸው የተገለጸ ሲሆን ረሴፕ ጣይብ ኤርዶጋን፣ ጠቅላይ ሚኒስትር አብይ አሕመድ እና የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ በጽህፈት ቤታቸው ተቀብለው አወያይተዋል ማለት ነው። በአንካራ ነው ይህ ስምምነት የካሄደው። በቱርክ ዋና ከተማ አንካራ በተካሄደው በዚህ ስምምነት እንግዲህ በቱርክ አሸማጋይነት በተደረገው የሁለቱ ሀገራት ድርድር ኢትዮጵያና ሶማሌ በሉዓላዊነትና ግዛት አንድነት ባከበረ መልኩ ባህር በር የምታገኝበት ልዩ መንገዶች ላይ ስምምነት ላይ መድረሳቸውን የመንግስት ሚዲያዎች ዘገባዎች ያመላክታሉ። ዑለሞቻችንን እንወቅ በሚል መሪ ሀሳብ በኮልፌ ቀራኒዮ ክፍለ ከተማ በሚገኙ የመስጂድ ኢማሞችና አሊሞች፣ ሙአዚኖችና ዳኤዎች ላይ የተሰራ የዳሰሳ ጥናት ውጤት ቀረበ። በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት አማካኝነት ዑለማዎቻችንን እንወቅ በሚል መሪ ሀሳብ በክፍለ ከተማ ውስጥ በሚገኙ የመስጂድ ኢማሞች፣ አቅሪ አሊሞችና ሙአዚኖች እንዲሁም ዳኤዎች ላይ የተሰራ የዳሰሳ ጥናት ውጤት በትላንትናው ዕለት መቅረቡም ነው የተገለጸው። ጥናቱ የተካሄደው ከሐምሌ 1 እስከ መስከረም 30 2017 ዓ.ም በክፍለ ከተማ በሚገኙ 11 ወረዳዎች ላይ በሚገኙ 164 ሰዎች ከራሳቸው እንዲሁም በአካል መረጃ በመሰብሰብ ከመስጂድ ኮሚቴዎችና ኢማሞች መረጃ በመጠየቅ መሆኑም ነው የተገለጸው። የኮልፌ ቀራንዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ምክትል ስራ አስፈጻሚ ኡስታዝ አህመድ አሊ ጥናቱ ያስፈለገበት ዓላማን ሲያብራሩ በክፍለ ከተማ የሚገኙ ዑለማዎች ብዛታቸውንና አቅማቸውን ለማወቅ፣ አሊሞች የራሳቸውን ታሪክ እንዲጽፉ ለማድረግ፣ ለታሪክ ጸሐፊዎችም መነሻ ሰነድ ለማዘጋጀት እንዲሁም በክፍለ ከተማው መጅሊስ ጋር ተቀራርበው እንዲሰሩ ለማድረግ መሆኑም ነው የገለጹት። በኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች የተዘጋጀ የዳሰሳ ጥናት በቀጣይ በሁሉም ዑለማዎች ወይም በሁሉ ክፍለ ከተማው በሚገኙ ዑለማዎችን ለማካተት እንደሚሰራም ነው የተገለጸው። በዝግጅቱ ላይ እንግዲህ የአዲስ አበባ መጅሊስ አመራሮች፣ የኮልፌ ቀራንዮ ክፍለ ከተማ መጅሊስ አመራሮች እና ጥሪ የተደረገላቸው እንግዶች፣ ኢማሞች፣ ሙአዚኖች መገኘታቸው ተገልጿል። በመጨረሻም ረጅም ዓመት በክፍለ ከተማው ላገለገሉ የመስጂድ ኢማሞችና ሙአዚኖች የምስጋና የእውቅና ሰርቲፊኬት እንደተሰጣቸው ባልደረባችን ሲራጅ ሙሰማ ያደረሰን ዘገባ ያመለክታል። ካፒቴን በመሆን ኢትዮጵያን ካደጉት ሀገራት ተርታ ማሰለፍ እንፈልጋለን ሲሉ የመወዳ ስኩል ተማሪዎች ገለጹ። ዓለም አቀፍ የሲቪል አቪዬሽን ድርጅት በኢትዮጵያ ሲቪል አቪዬሽን ባለስልጣን 80ኛ ዓመት ክብረ በዓል ፕሮግራም ላይ በሂጃባቸው ደምቀው ተሳታፊ የነበሩት የመወዳ ስኩል ተማሪዎች ወደፊት ብቁ ካፕቴን በመሆን ኢትዮጵያን በአቪዬሽን ዘርፍ ካደጉት ሀገራት ተርታ ማሰለፍ እንደሚፈልጉም በዝግጅቱ ላይ ለነበሩት የክብር እንግዶች ገልጸዋል። በዝግጅቱ ላይ በሂጃባቸው ደምቀው የቀረቡት የመወዳ ስኩል ተማሪዎች በተለያዩ የአቪዬሽን የሚገልጹ መልእክቶችን ያስተላለፉ ሲሆን ወደፊት የኢትዮጵያ አየር መንገድ በመስራት የሀገራቸውን ስም ማስጠራት እንደሚፈልጉም በመድረኩ ተናግረዋል። የዓለም አቀፍ አቪዬሽን ድርጅት የኢትዮጵያ ሲቪል አቪዬሽን ባለስልጣን 80ኛ ዓመት ክብረ በዓል የአፍሪካ አቪዬሽን ኤክስፖ መክፈቻ ስነስርዓት ህዳር 30 2017 ዓ.ም በደማቅ ሁኔታ መካሄዱ የሚታወስ ሲሆን በመክፈቻ ፕሮግራሙ ላይም የትራንስፖርትና ሎጂስቲክ ሚኒስቴር ዶክተር አለሙ ሲሜ፣ የዓለም አቀፍ ሲቪል አቪዬሽን ድርጅት የምስራቅ አፍሪካ regional ዳይሬክተር ሚስ ሉስ ሙምቡጓ እና የኢትዮጵያ አቪዬሽን ባለስልጣን ዋና ዳይሬክተር ጀነራል የሆኑት የአቶ ጌታቸው መንግስቴ እና ሌሎች የኢትዮጵያ አቪዬሽን ባለስልጣናት ሰራተኞች ተገኝተው እንደነበረም ነው የተገለጸው። የኢትዮጵያ አየር መንገድ አሁን እየተከተለ ከሚገኘው አሰራር አንጻር ከጉልበት በላይ የሆኑ አጭር ቀሚሶች መልበስና ፀጉርን መልቀቅ እንደ ስራ ግዴታ የሚታይ በመሆኑ እንግዲህ የመወዳ ስኩል ተማሪዎች ህልም ይሳካል የሚለውን ወደፊት አየር መንገዱ ምናልባትም ችግሮችን ቀርፎ ለሁሉም ኢትዮጵያ እኩል ተሳታፊ የሚያደርግበት መንገድ ይከፍታል ብለው ተስፋ እንደሚያደርጉም ነው የተጠየቀው። የኢትዮጵያ አየር መንገድ ተገቢውን መስፈርት አሟልተው ያለፉ ሙስሊም ሴት እህቶችን በሂጃባቸው ምክንያት ከስራ እንዳይታገዱም በዘላቂነት እፈታለሁ ያለ ቢሆንም እስካሁን ተፈጻሚ አለመሆኑ እንግዲህ ተገልጿል። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከጁማ እስከ ጁማ ፕሮግራማችን ዘወትር በየሳምንቱ ዕለተ ጁማ በሳምንት ውስጥ ያሉ እስላማዊ መረጃዎችን፣ ዓለም አቀፋዊና ሀገራዊ ጉዳዮችን ወደ እናንተ የምናቀርብበት ልዩ ፕሮግራማችን ነው። አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። የቱርክ የስለላ ኃላፊ ኢብራሂም ካሊን በሶሪያ ከተማ ደማሲቆ መታየታቸውም ነው የተገለጸው። ከሶሪያ ነፃ አውጪዎች መሪ ከአቡ መሐመድ አልጀላኒ ጋር በታላቁ የኡመያ መስጂድ የዝሁር ሰላት መስገዳቸውም ነው የተገለጸው። ትላንት ሐሙስ የዝሁር ሰላትን ማለት ነው። ከ10 ዓመት በፊት ኤርዶጋን እንግዲህ ሶሪያን ነፃ እናወጣታለን፣ በሱመያ መስጂድም እንሰግዳለን ብለው እንደነበር የሚታወስ ሲሆን እንግዲህ እሳቸው ባይሆኑም በስለላ ኃላፊያቸው ኢብራሂም ካሊን አማካኝነት በታላቁ ኡመያ መስጂድ መስገድ ችለዋል ማለት ነው። ኢብራሂም ካሊን እጅግ ተስፋ የሚደረግበት የቱርክ ደህንነት መሪ መሆኑ የሚታወቅ ሲሆን በሶሪያ ቆይታውም በተለይም የሶሪያን ጦር ከማደራጀት አንጻር እንዲሁም ሀገሪቱን ከማረጋጋት አንጻር አሁን ላይ ሀገሪቱን ከተቆጣጠሯት ወይም ከሶሪያ ነፃ አውጪዎች መሪ ከአቡ መሐመድ አልጀላኒ እና ባልደረቦቹ ጋር ሰፊ ውይይት ያደርጋሉ ተብሎ ይጠበቃል። ከሶሪያ ሳንወጣ እንግዲህ የሶሪያ እስር ቤቶች በአሳድ አገዛዝ ዘመን እጅግ በርካታ ግፎች ሲፈጸምባቸው እንደነበር ይታወሳል። ዛሬ በእስር ቤት ግድግዳ ውስጥ ከተነበቡ ጽሁፎች አንድ አስገራሚ ጽሁፍ ወደ እናንተ ልናደርስ ወደድን። እንግዲህ በሶሪያ በደማሲቆ ከተማ ካሉ እስር ቤቶች መካከል እጅግ በርካታ ግፎች እየተፈጸመባቸው ይገኛል። ታዲያ ከአሳድ ጭካኔ እስር ሰለባ ከሆኑት አንዱ እስረኛ ከስሩ ግድግዳ ላይ ይህንን ጽሁፍ ጽፏል። በአላህ ላይ ያላችሁን ጥርጣሬ አሳምሩ፣ ከአላህ እዝነትም ተስፋ አትቁረጡ፣ ከአላህ እርዳታም ነፃ ማውጣትም ተስፋ አትቁረጡ። አላህ የሰፊ እዝነት ባለቤት ነውናም ጌታህ መሐሪና አዛኝ ነውና አላህ ከመከራ በኋላም በእርግጥም ምቾትን ያደርጋል ይላል። መልእክቱ እጅግ ድንቅ ነው የተባለ ሲሆን በድቅድቅ ጨለማ ከመሬት በታች ተቀብሮ የስቃይና መከራ መዓት በቀል እየደረሰበት ነው እንግዲህ ይህንን ጽሁፍ ጽፎ ተስፋ ሲያደርግ የነበረው። ታዲያ ይህ ታሳሪ ከ20 ዓመት እስር በኋላ አሁን ሶሪያ ነፃ ስትወጣ አብሮ ነፃ መውጣቱም ነው የተገለጸው። የዛሬው ከጁማ እስከ ጁማ ፕሮግራማችን እዚህ ላይ ያበቃ። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። ያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።